السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁልኝ? ሰላም መልካም ነኝ፣ الحمد لله رب العالمين፣ ሐምድ ሽኩር ይገባው። ከያላችሁበት ቦታ ሰላም መልካም እንደምትሆኑልኝ እያሰብኩ ሰላም መልካም እንድትሆኑ ከዓለም ጫፍ እስከ ጫፍ የዘውትር ምኞቴ ነው። ኢንሻአላህ ሀገራችን ሰላም እንዲያደርግልን፣ ሰላም መልካሙን አላህ እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። በሳዑዲ ማጎሪያ ቤት የተሰቃዩ ተንገላቱ አሳራቸውን እየበሉ ለሚገኙት ወገኖቻችን ድምፅ እንሆናቸው። ፌስቡክ የምንጠቀም በፌስቡክ፣ ቲክቶክ የምንጠቀም በቲክቶክ፣ እንዲሁም ዩቲዩበር የሆኑ ሰዎች ደግሞ በዩቲዩብ ቻናላችን ድምፅ እንሆናቸው። ችላ ልንላቸውና ልንዘናጋ አይገባም። ወደ ጉዳያችን ስንሸጋገር ውድ የዚህ ቻናል ቤተሰቦች ዛሬ በጣም ምርጥ የሆነ ቪዲዮና መደመጥ ያለበት ወሳኝ የሆነ ትወዱታላችሁ ብዬ አስባለሁ። በጣም ወሳኝ ቪዲዮ ነው። ቪዲዮአችን ስትጀምሩ like እያደረጋችሁ ጀምሩልን። ኢንሻአላህ እንግዲህ ርዕሱ ላይ እንደምታዩት እስከ 70,000 ይሄን ቤት ሰርተን እስከ 70,000 ኢትዮጵያ ብር እንዴት ማትረፍ ማለት ወይንም እንዴት save ማድረግ መቆጠብ እንችላለን የሚል መረጃ ነው። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ አብራችሁን መቆየት ብቻ ነው። ለዚህ ቻናል አዲስ ከሆኑ እንኳን በሰላም ወደ ኡስሚ ቲዩብ መጣችሁ። Subscribe አድርገው የደወል ምልክቱን ይጫኑ። ዘርፈ ብዙ የሆኑ ስራዎችን እንሰራለን። ያተርፋሉ፣ ይጠቀማሉ፣ በስራችንም ይደሰታሉ ብለን እናስባለን። ኢንሻአላህ ከወዳችሁት በድጋሚ like አድርጉ። ሀሳብና አስተያየታችሁ እንደተለመደው comment ላይ አስቀምጡልን፣ አይከፈልበትም። ለወዳጅ ዘመዶ share ያድርጉ፣ ያጋሩ፣ ምናልባትም ሌሎችን ሊጠቅም ስለሚችል። መረጃ አንድ ላይ የምናየው የምንሰራው ቤት የብሎኬት ቤት ነው። የብሎኬት ቤት ከሰራን ምርጥ የሆነ ዘመናዊ ብሎኬት ቤት እንሰራለን። 60 ቆርቆሮ። እሱን ስንሰራ የሚጨርሰውን ሂሳብ እናያለን። በመቀጠል ደግሞ በዚህ አይነት ስታንዳርድ ሆኖ እንደ አቅሚቲ እስከ 70,000 ኢትዮጵያ ብር ሊያስቆጥበን የሚችለውን ሌላ የብሎኬት ቤት የአሰራር ዘዴ አብረን ምናይ ይሆናል። በሶስተኛ ደግሞ 60 ቆርቆሮ የጭቃ ቤት ለመስራት ስንት የኢትዮጵያ ብር ያስፈልገናል የሚለውንና ከሶስቱ እናነጻጽርና የትኛውን ብንሰራ እጅግ ተመራጭ ይሆናል የሚለውን ጉዳይ በስተመጨረሻ አብረን ምናይ ይሆናል። በቅድሚያም 60 ቆርቆሮ የብሎኬት ቤት ለመስራት ስንት የኢትዮጵያ ብር ያስፈልጋል የሚለው እናያለን። ማለትም እጅግ ዘመናዊ የተዋበ ሻወር ሽንት ቤት ያለው ማለት ነው። 60 ቆርቆሮ ቤት ለመስራት በቅድሚያም normal ቤት ከሆነ እስከ 120 ካሬ ሜትር በበላይ ሊኖረን ይገባል። ከ120 ካሬ ሜትር በበላይ የሚሰራው L shape ከሆነ ደግሞ ከ180 ካሬ ሜትር በበላይ ሊኖረን ይገባል። በእርግጥ የግድ 180 ቢሆን የግድ 180 አይደለም፣ 160 ከሆነ በቂ ነው። L shape ከሆነ የሚሰራው ከ160 በበላይ መሰራት ይችላል። ግን normal ቤት አሞራ ክንፍ እንዲሁ የተለያዩ V shape የሚባሉ ዲዛይኖች አሉ በአሁኑ ሰዓት እየተሰሩ ያሉት። የዚህ አይነት ከሆነ ከ120 ካሬ ሜትር በበላይ ያለን ሰዎች ይሄን ቤት መስራት እንችላለን። 60 ቆርቆሮ ስንሰራም safety tanker ያለው ነው። መኝታ ቤት ውስጥ ሻወር ሽንት ቤት ያለው ነው። Kitchen ያለው ነው። ምርጥ አድርገን በብሎኬት ቤት ስታንዳርድ ምርጥ አድርገን የብሎኬት ቤት ከሰራን በኋላ ውጩም ውስጡም በሲሚንቶ ይገረፋል፣ በሲሚንቶ ይለሰናል። ውስጡ ጅብሰን ይሰራል። ማለትም የኮርኒስ ጅብሰን ማለት ነው። ኮርኒስ ጅብሰን ከተሰራ በኋላ ወለሉ በደንብ ልሾ ይሰራል። ግድግዳው በደንብ ሆኖ ከተገረፈ በሲሚንቶ ከተለሰነ በኋላ ቀለም ይቀባል። ውጩ ምርጥ ሆኖ ኳርትዝ ይሰራለታል። በረንዳው ምርጥ ሆኖ ይሰራል። እንዲሁም ኮርኒስ ይሰራለታል በምትፈልጉት ዲዛይን። ብዙም ደቂቃ ላለመጨረስና ሰዓት ላለመሻማት ብዬ ነው የሚፈልጉትን ግብአቶች የምትጠቀሙትን ግብአቶች ያልጠቀስኩት። ለምሳሌ የምንጠቀመው ብሎኬት ባለ 20 ወይንም ደግሞ ባለ 8 ኢንች ብሎኬት ነው የምንጠቀመው። እንዲሁም ለውስጥ partition ደግሞ ባለ 15 ወይንም ደግሞ 6 ኢንች የሚባለውን ነው ማለት ነው። ከዛም የምንጠቀመው ብረት ለ column ወይንም በሌላ አነጋገር ለ beam ለምሰሶ የምንጠቀመው ብረት ባለ 12 ነው። ያ ማለት ለ normal የብሎኬት ቤት ከሆነ ባለ 12 ብረቶችን ነው የምንጠቀም። እንዲሁም ለ ring ና ለማሰሪያ ባለ 8 ብረቶችን እንጠቀማለን። በዚህ አይነት ሁሉን ነገር ተጠቃለልና ከጨረስን በኋላ ሁሉ ነገር ያልቃል። በስተመጨረሻ ይሄን 60 ቆርቆሮ በ2014 ሂሳብ መሰረት ማለት ነው፣ አሁን ባለው አንጻራዊ ግምት ለመጨረስ እስከ 780 ሺህ የኢትዮጵያ ብር ይጨርሳል። ከቦታ ወደ ቦታ ቢለያይም ከ780 እስከ 800 ሺህ የኢትዮጵያ ብር ይጨርሳል ተብሎ ይገመታል። ምናልባትም አንዳንዶቻችሁ እስከ ቦታው ነው ወይ ልትሉ ትችላላችሁ። ግን የቤት ስራን ከቦታው ያለ ካልሆን በስተቀር እንዲሁ በውጭ ሆኖ ለመገመት በጣም ቀላል ሊመስል ይችላል። ሲገቡበት ግን እጅግ በጣም ከባድ ነው። ይህ አይነትን ዘመናዊ እጅግ የተዋበ ቤት ከ780 እስከ 800 ሺህ ከጨረስን 60 ቆርቆሮ ስንት ክፍል ይሆናል የሚለውን ስናይ በፍላጎታችን ነው፣ እንደ ቤተሰባችን ብዛት ነው፣ እንደምንፈልገው አይነት style ነው። ስንት ይሆናል ለምነው ግን ቢያንስ እስከ አምስት ሊመጣ ይችላል። ጠበብ ጠበብ ያለ ማለት ነው። መካከለኛ መካከለኛ ከሆን ግን አራት ምርጥ ሆኖ ምርጥ ምርጥ አራት ክፍሎች ይወጡታል። Normal እስከ 70 ሺህ ብር ሊያስተርፈን የሚችለውን አሰራር ደግሞ ስንሰራ እንዴት ነው? እስካሁን የጠቀስኩት ነገር እንዳለ ሆኖ እዚህ ጋር ልብ ብላችሁ አድምጡኝ። እስካሁን የጠቀስኩት ነገር እንዳለ ሆኖ የማይሰሩትን ነገራቶች ደግሞ ነግራችኋለሁ። በውጭና በውስጥ በሲሚንቶ አይገረፍም፣ አይለሰንም። ግልጽ ነው አደለ? በውጭም በውስጥም ብሎኬት ከተገነባ በኋላ በሲሚንቶ አይገረፍም፣ አይለሰንም። ይሄ እዚህ ጋር ፎቶውን ተመልከቱት። ፎቶውን በምታዩት አይነት መልኩ በዚህ አይነት style ብሎኬቱ ላይ normal ጅፕሰን ይሰራል። ውጩን እንዲሁ ብትተውትና አቅም ካላችሁ በኋላ መጨረስ ትችላላችሁ። ስለ ውስጡ ግን ስናወራ ልክ በዚህ አይነት መልኩ ምርጥ አድርጋችሁ በጅፕሰን በቀጥታ ብሎኬቱ ከተገነባ በኋላ በጅፕሰን ታሰራላችሁ። በዚህ አይነት ሁኔታ ካሰራችሁ በኋላ አቅም ያላችሁ ሰዎች ፍንጥር ወይንም ደግሞ ዝም ብሎ ፍንጥር የሚባል ግርፍ የሚባል አሸዋ ግርፍ የሚባል አለ። ውጩን እንደዛ ታስገርፋላችሁ። አቅም ደግሞ የሌላችሁ ሰዎች ዝም ብላችሁ እንዲሁ ውስጡን በደንብ አድርጋችሁ በጅብሰን ታሰራላችሁ፣ ቀለም ታስቀባላችሁ። በዛ አይነት መልኩ ተሰርቶ እስከ 70 ሺህ የኢትዮጵያ ብር ማትረፍ ወይንም ደግሞ መቆጠብ ትችላላችሁ። እንዴት ነው የሚቆጠበው? ለምሳሌ ውጩንም ውስጡንም ለማስገረፍ በሲሚንቶ አስገርፎ ለማስለሰን ለ60 ቆርቆሮ ቢያንስ እስከ 35 ኩንታል ሲሚንቶ ያስፈልጋል። ምናልባት የብሎኬት ቤት ስለሆነ ያን ያክል ላይጨርስ ይችላል። 15 15 እንኳን ብንይዘው እስከ 30 ኩንታል ሊጨርስ ይችላል። አሁን ባለው የዋጋ ታሪፍ መሰረት ሲሚንቶ ብቻ እስከ 22500 የኢትዮጵያ ብር ይጨርሳል። አሸዋ አንጻራዊ ግምት አንድ ሲኖትራክ ያስፈልጋል። እስከ 15000 ሊጨርስብን ይችላል። እንዲሁም ባለሙያ ደግሞ ውጩንም ውስጡንም ለማስገረፍ ለማስለሰን በአንጻራዊ ግምት በትንሹ እስከ 30 ሺህ ኢትዮጵያ ብር ይጨርስብናል። Total እስከ 67500 እስከ 70 ሺህ የኢትዮጵያ ብር ከወጪ ነፃ ልንሆን እንችላለን ማለት ነው። በጠቅላላ የዚህ አይነትን ነገር ለማሰራት እስከ 710 ይጨርስብናል ማለት ነው። ሶስተኛው መረጃችን ደግሞ ይሄው 60 ቆርቆሮ የጭቃ ቤት በዘመናዊ ሁኔታ አሰርተን ውጩን ምርጥ ሆኖ በሲሚንቶ ይገረፋል፣ በሲሚንቶ ይለሰናል፣ ውስጡ በጭቃ ይመረጋል፣ በጭቃ ይለሰናል፣ የግድግዳ ጅብሰን ይሰራለታል፣ ኮርኒስ ምርጥ ሆኖ የፕላስቲክ ኮርኒስ ይሰራለታል፣ ታቹ ምርጥ ሆኖ ልሾ ይሰራል፣ በረንዳ ምርጥ ሆኖ ኮርኒስ ይሰራል፣ ልሾ ይሰራል፣ የበረንዳ ቋሚ ብረት ምርጥ ምርጥ ይሰራለታል። በዛ አይነት ሁኔታ ውጩ ቀለም ይቀባል። ማለትም ኳርትዝ የሚባል አለ። ኳርትዝ ይሰራል ፊት ለፊቱ ማለት ነው። ኋላውና በስተጀርባው ደግሞ super የሚባል ምርጥ የሆነ ቀለም አለ። ተወዳጅ የውጭ ቀለም ነው። እሱን ቀለም በዘመናዊ ሁኔታ ታሰራላችሁ። Safety tanker ይሰራለታል። የጭቃ ቤት ሆኖም በአጠቃላይ የጭቃ ቤት ዘመናዊ በሆነ የብሎኬት ቤት ስታንዳርድ ሆኖ ነገር ግን የጭቃ ቤት ሆኖ 60 ቆርቆሮ እስከ finishing ኡ ከሀ እስከ ፐ ከመጀመሪያ እስከ መጨረሻ ሁሉን ነገር ለመጨራረስ እስከ 540 ሺህ የኢትዮጵያ ብር ይጨርሳል ተብሎ ይገመታል። አሁን ባለው አንጻራዊ ግምት ይህ ሲሆን ሶስቱንም እንግዲህ ንጽጽር ላይ ልንገባ ነው። የብሎኬት ቤት ስታንዳርዱን ጠብቆ ምርጥ በሆነ ከነሙሉ finishing ኡ ለመስራት እስከ 780 ያስፈልጋል ብለናል። እንዲሁም ውጩን ውስጡን በሲሚንቶ ሳይገረፍ ሳይለሰን ውስጡን በግድግዳ ጅብሰን ብቻ አሰርቶ እስከ 70 ሺህ ቆጥበን እስከ 710 ሺህ የኢትዮጵያ ብር ይጨርስብናል። እንዲሁም 60 ቆርቆሮ የጭቃ ቤት ደግሞ ለመስራት እስከ 540 ሺህ የኢትዮጵያ ብር ይጨርስብናል።
በስተመጨረሻ የትኛውን ቤት ብንሰራ እጅግ ተመራጭ ይሆናል ብለን ስናስብ አቅም ያለን ሰዎች ነገራቶች እስኪስተካከሉ አቅም ያለን ሰዎች እስከ 780 የሚጨርሰውን እንስራ። ግን የጭቃ ቤት ከምትሰሩ 540 ሺህ የኢትዮጵያ ብር ጨርሳችሁ 60 ቆርቆሮ የጭቃ ቤት ከምትሰሩ 50 ቆርቆሮ አድርጋችሁ እስከ 600 ምናምን ሺህ የብሎኬት ቤት ብትሰሩ እጅግ ተመራጭ ይሆናል ብዬ አስባለሁ። ምርጌቱ አትሉ፣ ልስኑ አትሉ፣ የግርፍ ሽቦ አትሉ፣ ወዘተረፈ ቅብጥርሴን ቅብጥርሴን ውሃ ልኩ የለም። በአጠቃላይ ወጪ ያስወጣችኋል። መስዋዕትነትን ከፍላችሁ የዚህ አይነት ቤት ብትሰሩ ተጠቃሚ ትሆናላችሁ ብዬ አስባለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።